በ6 ወር ውስጥ የተሰበሰበው አጠቃላይ የታክስና የግብር መጠን ከ495 ቢሊዮን ብር በላይ መድረሱን ገልጸዋል። በዚህ መሰረት በቀላሉ አንድ ሰው ምን ግምት መያዝ ይችላል? በዚህ ዓመት የመንግስት ገቢ almost ከ1 ትሪሊየን በላይ ሊሻገር ይችላል የሚል ግምት መውሰድ እንችላለን ከ6 ወሩ ተነስተን። ባለፈው ዓመት ያጸደቅነው በጀት ከጭማሪ በጀቱ በፊት ከ1 ትሪሊየን በታች ነበር ዓመታዊ የመንግስት በጀት አድርገን ያጸደቅነው። ስለዚህ ከሞላ ጎደል አሁን ባለው የታክስ rate እና የታክስ base መንግስት ወጪዎችን ወደሚሸፍንበት ደረጃ እየደረሰ ነው የሚል ግምት እንድወስድ ያስችለኛል እኔ። ስለዚህ reasonable ነው፣ በጣም በቂ ነው። ይህ ገንዘብ ደግሞ እየተሰበሰበ ያለው በርካታ የማህበረሰብ ክፍሎች ዋጋ እየከፈሉ ነው። Tax to GDP ratio የሚለውን እስኪ እንተው። ዓላማው የመንግስት ታክስ የመንግስት ወጪን መሸፈን ከሆነ አሁን ባለው ሁኔታ ደግሞ almost ከ80% በላይ ሂዷል። ይህ በየትም በየትም ሀገር በጣም በጣም ጠንካራ የታክስ አሰባሰብ የሚባል ነው። በማህበረሰቡ ላይ ከፍተኛ ጫና የሚፈጥር ነው። የተከበሩ አፈ ጉባኤ፣ ለምሳሌ የጎረቤት ሀገራት experience ይነሳል። መንግስት ሰራተኛው ከ10 ሺህ ብር በላይ ያለው ከ35% በላይ ነው የሚከፍል እኛ ሀገር። ሌሎች ሀገሮች አብዛኛው የመንግስት ሰራተኛው የሚከፍለው ከ10% በታች ነው። ስለዚህ at the expense of ዝቅተኛ ነጋዴዎች፣ at the expense of የመንግስት ሰራተኞች ነው ይህን ያክል የደረስነውና እኔ ፍትሐዊነቱ አይታየኝም የዚህ ታክስ። ብዙ በእኛ ሀገር construction ያለው ወይም ህንፃዎች ያሉት property ያለ የሚባለው መኖሪያ ቤት ነው። መኖሪያ ቤት ደግሞ ረቂቅ አዋጁ እዚህ ምክር ቤት በቀረበ ጊዜም እንደተናገርኩት ሰው በብድር ነው own የሚያደርገው። የህይወት ዘመን ባንክ ተበድሮ ካገኘ፣ ከአነስተኛና ማይክሮ ፋይናንሶች ተበድሮ ነው ቤት የሚገነባው። እና ፍትሃዊ አይደለም። የግድ መጣል ካለበት ግን at least ዕዳ በሌለባቸው ንብረቶች ላይ ማድረግ አለብን ብዬ አስባለሁ። አንደኛ ዕዳ በሌለባቸው ማለት ለምሳሌ አንድ ባለሀብት ባንክ ተበድሮ ህንፃ ገንብቶ የባንክ ዕዳውን ከከፈለ በኋላ የተጣራ ገቢ ማግኘት በሚጀምርበት ጊዜ ስለሆነ ያኔ ብናስከፍል sense ሊያደርግ ይችላል። ወይም አንድ የመንግስት ሰራተኛ ተበድሮ መኖሪያ ቤት ገንብቶ ቢያንስ የብድር ዘመኑ ካለቀ በኋላ ዕዳው ነፃ በሚሆንበት ጊዜ ብናደርገው sense ሊያደርግ ይችላል እንጂ ቅድም የተከበረው የምክር ቤት አባላት ሲያነሱ እንደነበረው አንድ የመንግስት ሰራተኛ በደሞዙ ቤተሰብ መርቶበት 35% ታክስ ከፍሎበት ተበድሮ ደግሞ መኖሪያ ጎጆ ቀልሶ ለዛም ደግሞ የብድር እየከፈለ እዛም ላይ property tax መክፈል እኔ ከመቀማት ነጥዬ አላየው እና ይህንን በደንብ ብንነጋገርበት መንግስት ቢያንስ 80-90% ወጪዎቹን መሸፈን ከቻለ በገቢ ሌላ ጫና ለምንድን ነው ማህበረሰባችን ላይ የምንከፍለው? ሁለተኛ የመንግስት ሰራተኛና ዝቅተኛ ነጋዴዎችም ከዚህ ታክስ exempt መደረግ አለባቸው ተብሎ የተነሳውን ነገር እኔም እደግፈዋለሁ። በአጠቃላይ ግን እንዲያው እንደ መንግስት በንግዱ ማህበረሰብም ዘንድ ከፍተኛ የሆነ መማረር ተፈጥሯል። በተደራራቢ እየመጡ ባሉ በማህበረሰቡ ላይ በሚጣሉ ግብርና ታክሶች የሀገራችን ትልቅ የሚባሉ ኢንቨስተሮች በሚዲያ ሲሰጡት የነበረውን አስተያየት ሰምተናል። Afford አናደርገውም፣ አንችለውም፣ እንኳን ዝቅተኛው የማህበረሰብ ክፍል እኛም አንችለውም እና ሌሎች አማራጮችን ወደ ሌሎች ሀገሮች መሄድን ሁሉ እያሰብን ነው ብለው እንደ ኃይሌ ገብረስላሴ አይነት ኢንቨስተሮች ሲናገሩ ሚዲያ ላይ ሰምተናል። ስለዚህ እንደው ብናየው ፍትሐዊነቱን በደንብ ብንነጋገርበት መንግስትም ወጪዎቹን በገቢ ወደ መሸፈን ደረጃ ከተጠጋ ይህን አዲስ tax base ማስተዋወቅ ፍትሐዊ ነው ወይ? እኔ አይደለም ብዬ እከራከራለሁ። በጣም አመሰግናለሁ።
የኢኮኖሚ ጉዳዮች ታይተዋል ወይ? የሀገራችን ኢኮኖሚ ጉዳይ በተለይ የዋጋ ንረቱ፣ የኑሮ ውድነቱ፣ የማክሮ ኢኮኖሚ አለመረጋጋት እንዲሁም የድህነት መጠኑ እጅግ በጣም እየጨመረ ስለመጣ በተለይ አነስተኛ ገቢ ያላቸው የንብረት ባለቤቶች ይህንን የንብረት ታክስ የመክፈል አቅማቸው እጅግ በጣም ሊፈትን ይችላል። ይህን ንብረት ታክስም ደግሞ ስንጨምር ተከራዮች በሚሸጧቸው service ኦች ዋጋዎች ላይ ስለሚጨምሩ finally እንዲዞሩም ከፍተኛ የሆነ የኑሮ ውድነትና የዋጋ ንረት ሊያጋጥመው ስለሚችል ከዚህ ለመዳን ምን ታሳቢ ተደርጓል የሚለው ነገር ቢብራራ ለማለት ነው። አመሰግናለሁ።
በከተማው ነዋሪ መካከል ፍትሐዊ የሀብት ክፍፍል እንዲኖር ማድረግ ይላል። ፍትሐዊ የሀብት ክፍፍል ይህ የታክስ ጭማሪ እንዴት ነው ሊያረጋግጥ የሚችለው? ለመሆኑ ከዚህ ታክስ የሚገኘው ገቢ ለምን አይነት የልማት ልማቶች ይውላል ተብሎ ይጠበቃል? ይህም አይታወቅም። የትኛው የልማት ከዚህ በፊትም ተጠይቆ ነበር ይህ ጥያቄ፣ የትኛው የልማት ትኩረት እንደሚደረግበት፣ ነገር ግን አይገልጽም። ነገር ግን መገመት ይቻላል። በአሁኑ ሰዓት ከተሞች ከሚያተኩሩበት አኳያ የኮሪደር ልማት ላይ ይውላል ተብሎ ነው የሚጠበቀው። ምክንያቱም የተጀመሩ መንገዶች ተቋርጠዋል። የተጀመሩ ትምህርት ቤቶች፣ ጤና ጣቢያዎች፣ የተለያዩ በቀጥታ የህብረተሰቡ ኑሮ ያሻሽላሉ ተብሎ የሚገመቱ የልማት ስራዎች ስለተቋረጡ፣ ነገር ግን የኮሪደር ልማት ደግሞ በፍጥነት የህብረተሰቡን ኑሮ ያሻሽላል ተብሎ ስለማይገመት እዚህ ላይ እንዴት ነው የህብረተሰባችን ችግር የኑሮ ውድነቱን ሊቀርፍልን የሚችለው ይሄ የታክስ ጭማሪ የሚለውን መጠየቅ እፈልጋለሁ። በመጨረሻ የማቀርበው ደግሞ ምንድን ነው፣ የንብረት ታክስ ጭማሪ ሲኖር ህንፃዎች እና የተለያዩ ቤቶች የአገልግሎት ጭማሪ ያደርጋሉ ተብሎ ይገመታል። ይህ የአገልግሎት ጭማሪ ማድረጋቸው ደግሞ የኑሮ ንረቱን ወይም inflation ኑን ያሳድጋል ተብሎ ይገመታል። ስለዚህ አሁን ድሃው በሁለት አይነት መንገድ ሊጎዳ ነው ማለት ነው። አንደኛው ቀጥታ ትንሽዬ ንብረት ብትኖረውም የንብረት ታክስ ይከፍላል። በሌላ ደግሞ ሀብታሞች በሚጨምሩበት የአገልግሎት ጭማሪ ደግሞ አገልግሎት ጭማሪ የሚጨምሩት ያው የንብረት ታክስ ስለተጨመረባቸው ነው፣ በዛም ይጎዳል ማለት ነው። ስለዚህ የድሃው ወይም ዝቅተኛ የህብረተሰብ ክፍል ለተደራራቢ ጫናዎች ይዳረጋል ማለት ነው። Normally ህብረተሰቡም በአሁኑ ሰዓት ተዟዙሮ መስራት የማይችልበት የሰላም እጦት ባለበት ሁኔታ ሸቀጦችና የግብርና ምርቶች ከቦታ ቦታ እንደ ልብ በማይዘዋወሩበት ሁኔታ ይህ አዋጅ መውጣቱ የህብረተሰባችንን ችግር ከማቃለል ይልቅ ያባብሰዋል ብዬ ስለምገምት እቃወማለሁ። አመሰግናለሁ።
የንብረት ታክስ ፍትሐዊ የሀብት ክፍፍል የሚያሳልጥ ነው ይላል፣ የሚያስገኝ ነው ይላል። አይደለም። የንብረት ታክስ አሁን ባለው ነባራዊ ሁኔታ እንደኔ አይደለም ብዬ ነው የምነሳው። ምክንያቱም ከዚህ ታክስ ከንብረት ታክስ የሚገኘው ገንዘብ የት እንደሚገባ ስለማናውቀው ከኔ በፊት አስተያየት የሰጡ ሰዎች ተናግረውታል። ከዚህ በፊት በኢትዮጵያ ደረጃ እጅግ ችግር የነበረበት ቢሆንም ለዜጎች የቤት አቅርቦት ነበር። 20 80 10 90 40 60 በሚል ኮንዶሚኒየም ትልቅ ችግር የፈታ ተቋም ነው። ኮንዶሚኒየም ግን ተቋርጧል። አሁን ይሄ ለዛ አይውልም። ዜጎች ተከራይተው እንዲኖሩ አያደርግም። ዜጎች መንግስት የክራይ ቤት እያቀረበላቸው በተመጣጣኝ ዋጋ ዝቅተኛ ገቢ ያላቸው ዜጎች በተመጣጣኝ ዋጋ ቤት ቀርቦላቸው በዚህ በሚገኘው ገንዘብ ቤት ቀርቦላቸው ኪራይ እየከፈሉ እንዲኖር የሚያደርግ አይደለም። ይሄ ነው ፍትሐዊነት ሊያመጣ የሚችለው። ገንዘብ አቅም ያለው ቤት ይሰራል፣ ያከራያል፣ ታክስ ይከፍላል። በዛ ታክስ የተገኘው ቤት መስራት የማይችሉ ዜጎች ቤት ተሰርቶላቸው በተመጣጣኝ ዋጋ ኪራይ እየከፈሉ እንዲኖሩ ያደርጋል። አሁን የምናየው የኢትዮጵያ ቤቶች ኮርፖሬሽን፣ ፌዴራል ቤቶች ኮርፖሬሽን የእኛ ደንበኛ ማለት ነው፣ ቢዝነስ ላይ ነው። ዋና ዓላማው ግን ለዜጎች ቤት ማዳረስ ነበር። ነገር ግን አይደለም፣ ቢዝነስ ላይ ነው ያለው። እሱ የተለየ ቢዝነስ ውስጥ ነው የገባው። So ይሄ ለዚህ አገልግሎት እየዋለ አይደለም ነው። ስለዚህ ፍትሐዊነት አያረጋግጥም የሚል ነገር አለ። በሌላው በከተሞች ፍትሐዊ አገልግሎት ለመስጠት ይላል። መብራት፣ ውሃ፣ ፍትሐዊ አገልግሎት የሚሰጠው መብራት፣ ውሃ፣ ሌሎችም የአገልግሎቶች የአስተዳደር አገልግሎት፣ ሌሎች ሌሎች ነገሮች በፍትሐዊነት ይሰጣሉ ማለት ነው።
አገልግሎት የሚሰጥ እነዚህ ተቋማት ዛሬም በየቀኑ ዋጋ እየጨመሩ የሚሄዱ ናቸው። ከዚህ ተጠቃሚ አይሆን፣ ከዚህ አይደጎሙም ማለት ነው። ስለዚህ ግኝታችሁ ላይ ትክክል አይደለም ያስቀመጣችሁት ነገር ለማለት ነው። ከዚህ ተነስቼ አንድ 14 1 ሀ ላይ ያስቀመጣችሁት ነገር አብሮ እንዲታይ እፈልጋለሁ። ምንድነው ያስቀመጠው 14 1 ሀ ረቂቅ አዋጁ ላይ ያስቀመጠው አንድ ቤተሰብ የመኖሪያ ቤቱ ላይ ማንኛውም ነዋሪ የመኖሪያ ቤት ላይ ታክስ እንዳይኖረው ነው የሚደነግገው። 14 ሀ 14 1 ሀ በረቂቅ አዋጁ ንብረት ታክስ ነፃ የሚሆነው የንብረት ታክስ የሚከፈልበት ዋጋ እንደየክልሉ አካባቢ የሚወሰን ቢሆንም ዝቅተኛ ገቢ ላለው አንድ ቤተሰብ መኖሪያነት አገልግሎት እየሰጠ ያለ ይላል። ይሄ ማሻሻያው ላይ ማለት ነው። ረቂቁ ላይ ይሄ አይደለም የሚለው። እናንተ ዝቅተኛ ብላችሁ አስገብታችሁታል። ቋሚ ኮሚቴው የበለጠ ነዋሪውን ወይም ደግሞ ታክስ ከፋዩን govern ማድረግ ሲችል ታክስ ከፋዩን እየጎዳ ነው ማለት ነው። ስለዚህ ፓርላማው ለሁለቱም ነው፣ check and balance ነው የሚያደርገው። ፓርላማ ማለት check and balance ነው። ታክስ ከፋዩም እንዳይጎዳ፣ መንግስትም እንዳይጎዳ፣ ወይም ደግሞ ታክስ አስከፋዩም እንዳይጎዳ ይሄ ነው የሚሰራው። ነገር ግን አሁን ታክስ ከፋዩ እንዲጎዳ እነሱ በረቂቅ አዋጁ ላይ ይዞት የመጣው አንድ ቤተሰብ ሊኖርበት የሚችል መኖሪያ ቤት ላይ ታክስ አይኖርም ብሎ ነው። ማንበብ እችላለሁ። በረቂቅ አዋጁ አንቀጽ 14 1 ሀ ላይ ከንብረት ታክስ ነፃ የሚሆኑ ለአንድ ቤተሰብ መኖሪያ የሚሆን ህንፃ ይላል። ለአንድ ቤተሰብ መኖሪያ የሚሆን ነገር ግን አሁን እናንተ ደግሞ ወደ ዝቅተኛ አውርዳችኋል። ዝቅተኛው ማን ነው? እስኪ ወደኛ እናምጣው። አንድ በህዝብ ተወካዮች ምክር ቤት ከፍተኛ ደሞዝ ተከፋይ ብለን አመራሩን እናስወጣና የምክር ቤቱ አባላት ተጨምሮለት ደብዳቤ ባይደርሰንም 15,000 ብር ነው ብንል ይሄ ሰው ታክስ ከፍሎ 35% ታክስ ተደርጎ 9,000 ብር ሊደርሰው ይችላል። ጡረታም ስላለ ይህ 9,000 ብር ላይ ተበድሮ ቤት ሊሰራ ነው። ለባንክ ታክስ ሊከፍል ነው። ለምንድነው ለሊዝ ይከፍላል። ሌሎችን ተደራራቢ ክፍያዎች አሉ። ነገር ግን ይሄን ሰው ክፍያው መክፈል አይችልም። መጨረሻ ላይ ታክሱ 25% ታክስ ሊከፈልበት ነው። የንብረቱ ግምት 25% 4 ሚሊዮን ብር ቢገመት 4 ሚሊዮን 25% ስንት ነው? 1 ሚሊዮን ብር ማለት ነው። የ1 ሚሊዮን ብር ስንት ነው? ስንት ስንተኛው እየከፈለ የሚሄደው በየአመቱ? ይሄም ደግሞ በየአመቱ እየጨመረ ይሄዳል ማለት ነው። እንደሚጨምር ደግሞ አስቀምጣችኋል እናንተ እዚሁ አዋጁ ላይ። So መክፈል ካልቻለ ይሄ ቤት ይወረሳል በታክስ ምክንያት። ስለዚህ ቋሚ ኮሚቴው ያየበት ለታክስ አስከፋዩ ነው እንጂ የቆመው ለታክስ ከፋዩ ውግንና አልሰጠም ማለት ነው። ወደ አንዱን ያጋደለው ፓርላማ in sense check and balance ነው እያረጋገጠ የሁለቱንም አካል እንዳይጎዱ የሚያደርግ አካል እንጂ በአንዱ ለአንዱ ወገን የሚያደላ መሆን መቻል የለበትም የሚል ነገር ነው። ሌላው ከዚህ ጋር ማሻሻያ አድርጋችሁ ያመጣችሁት ነገር የውሳኔ ሀሳብ 8(5 ላይ የተሻሻለው 2 ዓመት ታክስ ካልከፈለ እስከ 2 ዓመት የታክስ መክፈያ ጊዜ ብላችሁ አስቀምጣችኋል። በረቂቅ አዋጁ ግን 5 ዓመት ብሎ ነው ያመጣው። ከ5 ዓመት በኋላ ግን መክፈል ካልቻለ ቀሪ ይሆናል ይላል ማሻሻያው። ይሄ ደግሞ በታክስ በሌሎችም የታክስ ህጎች ላይ ያለ ስለሆነ በዛ ልክ ነው ያስቀመጡት እነሱ። ነገር ግን መቼ ይከፍላል? ሲያዛውር፣ በውርስ ሊሆን ይችላል፣ በሽያጭ ሊሆን ይችላል፣ በሌላ መልኩ ሲያዛውር ያ ታክስ ተከፋይ ሊሆን ይችላል ይላል። ሲሸጥ በተለያየ መልኩ ታክስ ተከፋይ ሊሆን ይችላል። እናንተ ግን 2 ዓመት ብላችሁ ገደባችሁ አምጥታችሁታል። ይሄ አሁንም ለታክስ ከፋዩ govern አላደረጋችሁም። ወደ አንድ ወገን ነው ያደለው። በስነ ስርዓት ይዞት መጥቷል። ታክስ አስከፋዩ አካል ህጉን በስነ ስርዓት ይሄ ነው ለኔ የሚሆንልኝ ብሎ ይዞ መጥቷል። ትክክል ነው፣ ለሁለቱም አካል የሚሆነው ይሄ ነው ብሎ ከማስቀመጥ ይልቅ ወደ 2 ዓመት ይዛችሁ አምጥታችሁታልና ህዝቡን እየታደጋችሁት አይደለም የሚል ነገር ነው ያለኝ እኔ። ሌላው ከአንቀጽ 22 2 ላይ በረቂቁ ቅሬታ ሰሚ በምን አይነት መልኩ አይታችሁታል? አላያችሁትም? ማሻሻያም ውስጥ አላካተታችሁትም። ቅሬታ ሰሚ ማን ነው መሆን መቻል ያለበት? እዛው organization ኑ ላይ ያለ አካል ነው በዝርዝር የተቀመጠው። እዛው ተቋም ላይ ያሉ አካላት የታክስ አስከፋዩ ባለስልጣን ወይም ኃላፊ ያንን ነገር ይመርጥና ቅሬታ ሰሚዎችን ያስቀምጣል ይላል። ይህማ ለራሱ ምቹ በሚሆን መልኩ ነው የሚያስቀምጠው። መሆን የለበትም የሚል ነገር አለኝ። እንደኔ መሆን አለበት የሚለው ከፍትህ ወይም ከአቃቤ ሕግ፣ ከፍትህ ተቋማት፣ ከታክስ ከራሱ፣ ከመሬት አስተዳደር፣ ከከተማ ፕላን እነዚህ አካላት ናቸው መሆን መቻል ያለባቸው የሚል እሳቤ አለኝ እንደኔ። በረቂቁ ቅጣት ስለማንሳት የተቀመጠ ነገር አለ። ቅጣት ስለማንሳት ማለት ነው። እዚሁ በውሳኔው ላይ ሁለቱም አካል ቅጣት ማንሳቱ ላይ ተስማምታችሁታል። ቅጣት ማን ያነሳል የሚለው ነገር ማለት ለባለስልጣኑም ለቅሬታ ሰሚውም ነው የተሰጠው፣ ለሁለቱም ወይም በሚል አያይዟል። ፊት ከተማ ከሚለው አንድ አይነት ነው፣ ሁለቱም ይላል ማለት ነው። ወይም በሚል ቅጣት ባለስልጣኑ ወይም ቅሬታ ሰሚው ይላል። ሁለቱም እኩል ስልጣን አላቸው ማለት ነው ቅጣቱን ለማንሳት። ስለዚህ ይሄ ትንሽ ግጭት ያመጣል። የስልጣንም ግጭት ስለሚኖረው ሁለቱም ነው ሊወስኑ ነው። አንዱ ይወስናል፣ ሌላው ሊያፈርስ ነው። አንዱ ይወስናል፣ ሌላው ሊያፈርስ ነው ማለት ነው። እና ወይ በአንድ ላይ ካልሆነም አንዱ ስልጣን ሊሰጠው ይገባል የሚል ነገር አለ። በጥቅሉ ግን ለታክስ ከፋዩ ተደራራቢ ጫና የሚያመጣ ነው። ይሄ አዋጅ መጽደቅ የለበትም የሚል ሀሳብ አለኝ እንደኔ። አመሰግናለሁ።
ታክስ የሚከፈልበት የንብረት ዋጋ 25% ነው። በየዓመቱ ጭማሪ እንደሚኖር ያመላክታልና የሚቆም ጭማሪ አይሆንምና የትንሽ ጉዳት ያመጣል የሚለው በየዓመቱ ጭማሪ ያልነው rate ኡን ነው። ከ0.1% እስከ 1% ያለውን ነው በየዓመቱ እየጨመረ ሊሄድ የሚችለው እንጂ የቤቱ ግምት አንዴ ከተገመተ ለ5 ዓመት ያገለግላል። አንዴ ከተገመተ እስከ 5 ዓመት ድረስ 25%ቱን ብቻ ነው እንዲከፍል የሚደረገው እንጂ ቤቱ በየ5 ዓመቱ እየጨመረ ሊሄድ እንደማይችል ታሳቢ ይደረግ። ቅጣቱን በሚመለከት እንግዲህ ብዙ ጊዜ ይሄ ቅጣት የሚቀመጠው ታክሱን አስቦ ለሚከፍል ያው ቅጣት አያስፈልግም ይታወቃል። ግን የኛ ሰው ብዙ ጊዜ ባህሪው በተለይ በእኛ ሀገር ሁኔታ ያለ የቢዝነሶች ብዙ ጊዜ ታክስ ወደ መጨረሻው አካባቢ ነው ለመክፈል የሚረባረቡት፣ ቀድሞ መክፈል ላይ ይቸገራሉ። ስለዚህ በጊዜው መከፈል አለበት ለስራ ስለሚፈልግ ገንዘቡ በጊዜው ካልተከፈለ የመጀመሪያው 5% ቀኑ ካለፈ ጀምሮ 5% ይከፈላል። ይሄ በገቢዎች ሚኒስቴርም በሌላ የታክስ ሕግ ላይ ያለ ነው። ይህን 5% እየከፈለ ቆይቶ አሁንም መክፈል ካልቻለ የሚቀጥለው ወር ላይ 2% ይጨመራል። 5% ሲደመር 2% 7% ይሆናል። አሁንም ይህን ካልከፈለ ይሄድ ይሄድና የት ላይ ነው የሚቆመው? ግለሰቡ እንዲከፍል የተጠየቀውን ክፍያ እጥፍ ከሆነ በኋላ ይቆማል። 100% ላይ ሲደርስ ይቆማል። ከዛ ላይ መሄድ አይችልም። ከዛ ላይ የሚሆነው ምንድነው? ወደ ባንክ ወለድ ጭምር ነው እንዲሄድ የሚደረገውና በዛ ልክ ያው ቅጣት ለማይከፍሉ እና ለሚያዘገዩ ሰዎች አስፈላጊ ስለሆነ ነው። Okay። ከንብረት ታክስ ነፃ የተደረጉ እነዚህ የሃይማኖት ተቋማትን በተመለከተ የአምልኮና የቀብር ቦታ ነፃ ነው። ሌሎችም አገልግሎታቸው ለማህበራዊ አገልግሎት ለበጎ አድራጎት ድርጅት የሆኑ ከሆኑ ነፃ ነው። በዛ መልክ የሚሰሩት ቢዝነስ መልሶ ማህበራዊ አገልግሎት የሚሰጡ ትምህርት ቤታቸው በነፃ ከሆነ፣ ሌላው እንዲህ ከሆነ እንደ ማንኛውም tax exempt የሚደረጉ ናቸው። የዋጋ ግመታው ለሌብነት የተጋለጠ ይሆናል፣ እንዴት ሊሆን ይችላል የሚለው እንግዲህ ይህንን ግምቱ እንዲሰራ የሚገምቱ ባለሙያዎች ናቸው። አንዱ እሱ ነው። ሁለተኛ የንብረት ግመታ አዋጅ ባለፈው አዋጅ 1357 2017 ላይ አጽድቀናል። በዛ መሰረት የሚከናወን ነው የሚሆነው። ለከተማ ልማት የመጣ አዋጅ ነበር፣ እሱን አጽድቀናል። የባለሙያ አቅም የሚለው already ልክ ነው። ወደ 600 የሚሆኑ በስልጠና ላይ ያሉ አሉ። በተለይ የንብረት ግመታን በተመለከተ specialize ያደረጉ አሁን curriculum ተቀርጾ የማሰልጠን ስራ እየተሰራ ነውና አቅም እየተገነባ ነው ያለው። ይህ ንብረት ታክስ አዲስ ነው። አዲስ ስለሆነ የሚዘልቅና ቀጣይ እንዲሆን ይፈልጋልና ለዚህም አሁን ሰልጥነው የወጡ አሉ፣ already እየተጠባበቁ ያሉ፣ ግን በቂ አይደለም። ተጨማሪ እየሰለጠነ የሚሄድ አለ። ከዛ ላይ በ mass evaluation ም ጭምር እየተሰራ የሚሄድበት ሁኔታ አለ። የዋጋ ንረት የኑሮ ውድነቱን ያባብሰዋል። Okay፣ የኑሮ ውድነት already ያለ ያው accepted ነው። ሆኖም ግን ይሄ የኑሮ ውድነትን በተለየ ሁኔታ ሊያባብስ የሚችል አይደለም። ለምን? በተፈጠረ ሀብት ላይ ነው ታክስ የሚጣለው። ታክስ የሚከፍለው ቤት ያለው ነው። ቤት የሌለውን አይመለከትም። ሀብት ያለው ነው። ሀብት የሌለውን አይመለከትም። የሀብት ነው የተፈጠረ ሀብት ነው። በዛ ላይ ነው እንዲከፈል የሚፈለገው። በተጨማሪም የመክፈል አቅም ያለውን ነው። የተከበራችሁ ምክር ቤት አባል እንደማመጥ ማብራሪያ ስለሆነ የምትፈልጉት። ከዚህ በተጨማሪ ይሄ የንብረት ታክስ የሚከፈልበት የመክፈል አቅም ያለውን ነው። የመክፈል አቅም ያለው ነው። ከሌለው ለምሳሌ senior ዜጎች የምንላቸው ወይም ደግሞ መክፈል አቅም ከሌላቸው ሳይከፍሉ ይቆያሉ። ቤታችሁን ሽጣችሁ ክፈሉ አይባሉ። መክፈል የማይችሉ መሆናቸውን ከተማ አስተዳደሩ እስካረጋገጠ ድረስ ምንድነው የሚሆነው? እነዚህ መጨረሻ ላይ ሲያወርሱ ወይ ሲሸጡ ቀደም ሲል በአዋጁ ላይ 5 ዓመት ነበር፣ እሱ ይበዛል በሚል አሻሽለን 2 ዓመት አድርገነዋል። የ2 ዓመት ክፍያ እንዲከፍሉ ነው የሚደረገው። ከዛ ሌላ ነው በጣም ችግር ያለበት ከሆነ ነፃ የሚሆንበት እድል እንዳለም ጭምር ታሳቢ ይደረግ። ከዝቅተኛው ምጣኔ ይጀምራል የሚለው የቱ ነው የሚለው 0.1% ነው። ቅድም መልሼዋለሁ፣ ማለት ለማብራራት ሞክሬያለሁ። ኃላፊነቱን ለክልሉ አሳልፎ መስጠት ነው። ሁሉንም ለምን እዚህ አንጨርሰውም? አስተያየት አለ። አንደኛው በጋራ ወስነናል። ባለፈው የተከበረው ምክር ቤትና የፌዴሬሽን ምክር ቤት ባለቤት ተለይተው በባለቤትነት ያልተሰጡ የግብር ወይም የታክስ አይነቶችን በጋራ እንድንወስን በአንቀጽ 99 መሰረት በጋራ ወስነናል። በጋራ ስንወስን የክልል ድርሻ እና የፌዴራል ድርሻ ብለን ለይተናል። መርሆች ላይ እንዲመሰረት እና ዋና ዋና የአዋጁን መሰረታዊ ጉዳዮች ብቻ እንዲመለከት ፌዴራል፣ ክልሎች ደግሞ የራሳቸውን እንዲያወጡ ነው። አንዱ እሱ ነው በጋራ ስለወሰን። ሁለተኛው ክልሎችም እኮ የህዝብ ተወካዮች ናቸው። አብረን የተመረጥነው። አንዳችን ለፌዴራል አንዳችን ለክልል ተመርጠናል። በዚህ አካባቢ ያለው የክልሉ ምክር ቤት ለህዝቡ ከኛ በታች ግምት ይሰጣል ማለት ነው። ሁለተኛ መብትም አላቸው፣ ህገ መንግስታዊ መብት። ከኛ በተሻለው ነዋሪውን የሚያውቁት እነሱ ናቸው። ነዋሪውን አቅሙን፣ ፍላጎቱን በአጠቃላይ የሚያውቁትና ቀርቦ የማመካከር የማወያየትም የተሻለ እንትን ያላቸው እነሱ ስለሆኑ በዛ መልክ ዝርዝሮቹን ለክልሉ እንዲሰጥ ነው የተፈለገው። ታክሱ ለየትኛው ልማት ይውላል የሚለው ታክሱ የሚውለው ለአካባቢው መሰረተ ልማት ነው። ህብረተሰቡ ለ2 ወር ለ60 ቀን ይወያያል። ታክሱን ገና ወደ ስራ ከማስገባት በፊት የከተማው ነዋሪ ከተወያየ በኋላ ምን ይሰራ እዚህ አካባቢ የሚለውን ይለያል። ከዛ ላይ ለመሰረተ ልማት፣ ለልዩ ልዩ አገልግሎቶች ከተማው የሚፈልገው ልማት እንዲውል ነው የሚደረገው። አዋጁ በዚህ ሰዓት መውጣት አልነበረበትም የሚለው መቼ ይውጣ? አዋጁ በዚህ ሰዓት ካልወጣ መቼ ነው ሊወጣ የሚችለው? ምክንያቱም ይህ አዋጅ እንደውም የዘገየ ነው፣ በጣም የዘገየ ነው። ዓለም 300 ዓመት የተጠቀመበት ነው። አፍሪካ ወደ 30 ዓመት ሆኖታል ይህ አዋጅ፣ እኛ ጋር ነው የዘገየው። ስለዚህ ይህን አዋጅ አሁን መውጣት ያለበት ነው። እንደውም የዘገየ አዋጅ ተደርጎ ነው የሚወሰደው። በአብዛኛው በጥናት ላይ ሲያመላክቱ ነው። በኋላ እመጣበታለሁ፣ በርካታ ጥናት ስለተካሄደ። ከተማ ማለት የሚለው ትርጉም ላይ ያለውን እንግዲህ የከተማና ኮንስትራክሽን ሚኒስቴር ያወጣው አዋጅ አለ። እዛ ላይ ያለውን ትርጉም ነው የወሰድነው እዚህ ከተማ ማለት በሚለው። ምናልባት የቃላት ማስተካከያ ካስፈለገ ችግር የለውም ትርጉም ስለሆነ። የንብረት ታክስ ፍትሐዊነት የሚለው አንዱ ፍትሐዊ የሚሆነው ሀብት ባፈራ አካል ላይ ወይም ሀብት ባለው ላይ ነው የሚጣለው። ሀብት ያለውንም የሌለውንም እኩል ይህን ያህል ክፈል አይልም። ሀብት ባለው ላይ ነው። ሁለተኛ የሀብት ማመጣጠን ነው። ሀብት የፈጠረ የመንግስትን ወጪ ይጋራል። እግረ መንገዱን በዛ በተገነባ አገልግሎት ህብረተሰቡ ሁሉም እንዲገለገልበት ያደርጋል። ባለው ሀብት ላይ በማከፋፈል ሂደት ላይ ያለ ስለሆነ ይሄ ፍትሐዊ ነው። ሀብት የሌለውን ሳያካትት ሀብት ያላቸውን plus ደግሞ መክፈል የሚችሉትንም ጭምር ታሳቢ ያደረገ ስለሆነ።
የአንድ ቤተሰብ ዝቅተኛ የሚለውን ቅድም እንትን ለማለት ሞክሬያለሁ። የቅሬታ አጣሪ ኮሚቴ እንግዲህ በዚህ የታክስ ስርዓት ውስጥ አዲስ እንደመሆኑ መጠን የከተማ አስተዳደሩ ቅሬታ አጣሪ ይሰይማል። ቅሬታ ካጣራ በኋላ ከ3 እስከ 5 ያሉ ይግባኝ ሰሚ ጉባኤዎችም አሉ። ቀጥሎ ወደ ፍርድ ቤት ይሄዳሉ። በታክስ ክፍያው ላይ ቅሬታ ካለው ቅሬታ ይታይለታል። ይሄ ቅሬታ ከታየ በኋላ በአካባቢ ያለ አስተዳደር እስከ የቅሬታ ይግባኝ ሰሚ ጉባኤ ካለቀ በኋላ የሚስተካከለው ይስተካከላል። የሚነሳ ቅጣትም ካለ ይነሳል። ይህን ሊያነሳ የሚችል በአዋጁ ተደንግጓል። ይህንን መመሪያ ገቢዎች ሚኒስቴር እና ገንዘብ ሚኒስቴር የሚያወጡት አለ በየራሳቸው እንደ ታክሱ እንደ እንትኑ እንደ ቅጣቱ ባህሪ። ቀጥሎ ግን ፍርድ ቤት የመሄድ ሁሉ እድል አለው። እስከዛ ድረስ መሄድ የሚያስችል ነው። እንግዲህ የዕዳ ያለባቸውን ብናቆያቸው፣ ባንክ የተበደረው አሉ፣ በብድር ቤት የሰሩ አሉ። እውነት ነው ይኖራል፣ ምንም ጥርጥር የለውም። አብዛኛው የቢዝነስ ሰው እየተበደረ ነው የሚሰራው። የመንግስት ሰራተኛም እየተበደረ ቤት የሚሰራ አለ። እንግዲህ የመንግስት ሰራተኛው ደጋግሜ እንዳልኩት ይሄ አዋጅ ንብረት ያለውን ነው የሚመለከተው፣ ከዛ ውጭ ያለውን አይመለከትም። ሆኖም ግን ተበድሮ ባንክ ዕዳ ተበድሮ ባንክ ያለበትን እናቆየው ከተባለ ያልተበደረው ወገንም ማየት ያለብን አይመስለኝም። ይህንን ማነሳው ለምንድን ነው? ለእኛ ቋሚ ኮሚቴ በመምራቱ ምክንያት እኛ ደጋግሞ የማየት እድል አግኝተናል። ይህን እድል ስናገኝ በጥናቱ ላይ የተሳተፉ ያጠኑትን አካላትም አግኝተናል። አዋጁ ያመነጩትንም አግኝተናል። ሰፊ ማብራሪያ ከእናንተ በተሻለ አግኝተናል። ይሄ አንድ ቤት ባለፈው እዚህ ምክር ቤትም ስልጠናው ላይ የተነገረዋል። ቢያንስ 20 ሚሊዮን ያለው የሚገመት ያለው ሰው ቤት በአመት ነው የሚከፍለው። በአመት አንዴ ክፍያው ባለ 20 ሚሊዮን ነው 5,000 ነው ሊሆን የሚችለው በአመት አንዴ። ይህንን በሁለት ጊዜም የመክፈል እድል አለ። 10 ሚሊዮን ብር ግምት ያለው ቤት ካለ 2500 ነው የሚከፍለው። ይሄ በአመት አንዴ ነው። 5 ሚሊዮን የሚገመት ካለው 1250 ነው የሚከፍለው። ይሄ በአመት አንዴ ነው። 1 ሚሊዮን የሚገመት ቤት ያለው ነዋሪ በአመት አንዴ 250 ብር ነው የሚከፍለው። ይህን ነው የሚከፍለው። ይሄ ማለት በከተሞች አሁንም ጭምር በዚህ መልክ የንብረት ታክስ ተብሎ ባይከፈልም በከተሞች በአብዛኛው መንገድ በዚህ በኩል ይሰራልን፣ እስኪ የኦፕሬተሩና የነዳጁን እኛ እንክፈል፣ እከሌ እናውጣ፣ እከሌ እናውጣ፣ ይችን ድልድይ እናሰራት፣ እስኪ ቢያንስ መሸጋገሪያ ያስፈልገናል፣ እከሌ እናውጣ፣ እከሌ እናውጣ እየተባለ ህብረተሰቡ እየተመካከረ የሚያዋጣው ገንዘብ አለ። አሁንም ይሄ በንብረት ታክስ መልክ ስለመጣ የተለየ መስሎ ብዙ መታየት ያን ያህል የተጋነነ አዲስ ነገር ዕዳ የወደቀበት እንዲህ እንዲህ አድርጎ መመልከት ተገቢ ስላልመሰለኝ ነው። እንግዲህ አንድ መኖሪያ ቤተሰብ ቅድም እንዳልኩት የከተማ ወጪ እና ዝቅተኛ የሚለው ይህንን ነው።